የሕዝባችን ዋስትና ግብርናችን ግብርና የኢኮኖሚያችን ዋስትና አስተማማኝ ልማት ፈጣን እድገት ወደ ከፍታው ማማ በአብሮነት ማዕከላዊ ኢትዮጵያ ክልላችን በጋራ ናችን ግብርና የሕዝባችን ዋስትና ግብርናችን ግብርና የኢኮኖሚያችን ዋስትና።
የሴቶች ሚና ያው በተፋሰሱ በጣም ምርጥ ነበር። ሴቶችን አንድ ለአስር አደራጅተን በትክክለኛ ከወንዶች ሳይቀላቀሉ ትክክለኛ ተፋሰስ እየሰራን አሳልፈናል። የዘንድሮ ተፋሰስ ደግሞ ከሌላ ጊዜ የነበረው በጣም ለውጥ አለው። በጣም ምርጥ ነው ስራው ማለት ነው። ይሄ መሬት ደግሞ አንዱ አሁን የራሴ ነው። ከዚህ በፊት በሳርም ሆነ በሰብል ምንም አልንጠቀምም ነበር። ግን ጥቅሙን አሁንም ገና ሰርሰን ሳንጠቀምም አሁንም ተረድተናል። ድንች ተከላ ጀምረናል። በጣም ምርጥ ነው። ከዚህ በታች ያለው መሬታችን እንደዚህ ሊሰራ እቅድ አለን። ተፋሰሱ በጣም ደስ ይላል፣ ጠቀሜታ አለው። ከተፋሰሱ ጎን ለጎን ደግሞ ካሮት ምናምን መስኖዎች፣ ነጭ ሽንኩርቶች እንደሚሰሩ ለሴቶቻችን ለልማት ቡድናቻችን እያስተማርን ካሮትም እየተቀበልን እሱንም እየሰራን ነበር። ጎን ለጎን የሴቶች ተሳትፎ በጣም ምርጥና ምርጥ ነበር። ሞራል እየሰጡ እየዘፈኑ ጥሩምባ እየነፉ በጣም ምርጥ ነው። በዚህ ቢቀጥል እላለሁ እኔ።
የተፋሰስ ልማት እስካሁን እየሰራ ነው። የኔ የልማት ቡድን ተጠሪ ነኝ እና እየሰራን ያለነው በጣም ጠቃሚ ያለው አመራሮቻችን ወይም ደግሞ ከላይ የመጡት ከወረዳ የመጡት አመራሮቻችን በነገሩን መሰረት እኛ ወደ ተግባር ገብተን ማለት ነው፣ ወደ ተግባር ገብተን እየሰራን በነበረው ተፋሰስ ትክክለኛ 1 ለ10 እያን አመቻችተን አጠቃላይ አንድ ቀበሌው እንደ ቀበሌ አንድ ላይ ሆነን በተናጠል ሳንሆን በአንድ ላይ እየሰራን ለዚህ ደርሰናል። ለዛሬዋ ቀን ደርሰናል ማለት ነው። እና ጠቀሜታው ደግሞ አሁን ድንች በትክክለኛው እንድንተክል፣ መኖ ሳር እንድንተክል እቅድ ተሰጥቶን ወደ ተግባር ገብተናል።
ቀናጀ ተፋሰስ ልማት ስራ እንድንገባ ያደረገን አንደኛ ቦታው እዚህ አካባቢ ላይ አሁን እንደምታዩትም ይሄ ቦታ ምቹ አልነበረም። ለሰው ልጅም ኑሮ ለሰብልም ለምርት ማይሰጥ መሬት ነበረ። በጎርፍ ታጥቦ የሚሄድ ሳር የማያበቅል በጣም አስቸጋሪ የሆነ መሬት ነበር። እቺ መሬት slope ዋ ከፍ የምትል ከ27 በላይ ናት slope ዋ እና እቺ መሬት አጋጣሚ ሆኖ አየናት። ወደዚች መሬት እቅድ ይዘን ገባን።
ያው የሌማት ትሩፋት ዶሮዎች አሉ። ጫጩቶቹም ብዙ አንድ ሰው 40፣ 50 ዶሮ፣ 20 ዶሮ በአቅሙ አይነት ተመዝግቦም ያመጡ ጫጩቶች አሉ። ከዚህ በፊትም አምጥተን በእንቁላል በምናምን እየተጠቀምን ሌማት ትሩፋቶችን እየተጠቀምን ነው። ከዚህ በኋላ የተሻለ እንጠቀማለን።
እየተከልንም ነው። ሁለተኛ በተደረገልን ክትትል አመራሮቹ ባደረጉልን ክትትል መሰረት ይህንን በአንድ አይነት እየቀጣን ለወደፊት ይሄ እርሻ ወይም ይሄ ተፋሰስ እንዳይበላሽ ቅጣት አስቀምጠን የተወሰነ ቅጣት አስቀምጠን መንግስት በሚቀጣው ብለን አስቀምጠን አጀንዳ አውጥተን አንድም ከብት ግለሰቡም ይሁን ማንኛውም ማህበረሰብ እንዳይነካው አጽድቀን ወጥተናል።
ያው እቅዳችንም እስካሁን እየሰራን ባለንበት ሁኔታ ወደ 126 ሄክታር ታቅዶ ነበር። 126ቱም ሄክታር ተከናውነዋል። እና አሁን እንደምታዩት ነው። እቺ መሬት መጀመሪያ ላይ ሰውየው የአመቱ ዘራለሁ ያለ አርሶ አደሩ ዘራለሁ ዘራለሁ ሰብል አያበቅልም አለ። በብዙ አመታት ደግሞ ተውኩት አለ። ሲተውም ደግሞ ሳር ማብቀል እምቢ አለው። ተጠርጎ በጎርፍ ተጠርጎ እየሄደ ነበረ።
ያው እንቁላል ይዘን ሂደን ብዙ ብር ይዘን መተን ሌላ የቸገረን ነገር በእንቁላሉ ሸተን ገበያ ላይ ቀያየረን አምጥተን ምግብን እየተጠቀምን ነው። ልጆቻችን እያሳደግን ነው። አልፎ ተርፎ ለብዙ ነገር እየሆነን ነው። ለብዙ ነገር እየጠቀመ
እና እንደሚታየው እቺ መሬት ከዛ በፊት ሰውየው ለብዙ አመታት ዘርቼው ዘር ስንዴ አያበቅልልኝም አለ። ማብቀል እምቢ ብሎት እና ለም አፈሩ ጠርጎ እየሄደበት ነበር። አሁን እንደምታዩት በዚህ አመት ደግሞ በይሄ structure ከተሰራ በኋላ bench terrace ከተሰራበት በኋላ ኖራ እያደረግን እና የተለያየ አይነት እንትኖች biological ስራዎች እየሰራን እና አሁን ድንች ተከላ ሙላ በልግ ስራ የተጀመረበት ሁኔታ ነው ያለው እና በዚህ ሁኔታ ነው በአጠቃላይ ያለው ሁኔታ።
ወደፊት ጥቅም ለምናደርገው ጥቅም ደግሞ እያንዳንዱ በአመራሮቻችን ክትትል መሰረት እያንዳንዱ የጓሮ አትክልቶች እነኚህ እንቁላል የሚጥሉ ዶሮዎች፣ በግ ምዝገባ ጀምረው ምዝገባ ላይ አጠናቀን ወደ ተግባር ገብተናል። እሱም ወደፊት ለእያንዳንዱ አርሶ አደር እንደሚደርስ አድርገውልናል። ያ በተግባር የተገባ ነገር ነው። ባገኘነው መጀመሪያ ቀደም ሲል ባገኘነው በዶሮ የእንቁላሎች አንዳንድ ቢያንስ ቤቶቻችን ልጆቻችን የተወሰኑ በአንድ በቀን ሶስቴ እስከ መመገብ የደረስንበት ደረጃ ላይ ደርሰናል። ግን ለወደፊትም ደግሞ አንዳንድ የሚደርሱ ነገሮች፣ አንዳንድ ግብአት የሚደረግ ነገሮች እነሱ ሪፖርት አድርገን፣ ከአመራሮቻችን ሪፖርት አድርገን ወደፊት ያን የልማት ትሩፋትን እንደሚያመጡልን ቃል ገብተውልናል። በሱ መሰረት እየቀጠልን ነው ያለነው።
እና በዚህ ተፋሰስ ልማትም ተቀናጅቶ የሚሄዱ ብዙ አይነት ስራዎች ነበሩ። ከሌማት ትሩፋት አንጻር፣ ከግብአት፣ ከጓሮ አትክልት፣ ከተለያዩ ስራዎች አቀናጅተን ነው እየመራን የነበረው።
ግብርና የሕዝባችን ዋስትና፣ ግብርናችን ግብርና የኢኮኖሚያችን ዋስትና፣ አስተማማኝ ልማት፣ ፈጣን እድገት፣ ወደ ከፍታው ማማ በአብሮነት፣ ማዕከላዊ ኢትዮጵያ ክልላችን በጋራ